ያፌት በንዴት ሰራተኞቹን እናንተ አታስፈልጉም፣ ምንም እርባን የላችሁም፣ የማትረቡ ናችሁ ብሎ በጣም ተናዷል። እንግዲህ ከሀገር የሚወጣበትን መንገድ እያዘጋጀ ነው። ያፌት ከዚህ በፊት የኤፉዬን አጎት የገደለበትን ምክንያት ሁላ ኤፉዬ ስላወቀችበትና እንደገና ደግሞ እናቱ እራሱን ለማጥፋት ሙከራ እያደረገ ነው። ኤፉዬ ደግሞ እሱ አለማስታወሷ እሱን መርሳት አለመቻሏ እሱ ደግሞ እሷን አለማስታወሱ በጣም ዘግንኗታል። እንግዲህ ያፌት በጣም ያናደደውና በጣም የተቀየመባቸው ሰራተኞቹ ምንድን ነው የሚለውን አብረን ምና ይሆናል። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበል። ስለምታበረታቱኝ በጣም አመሰግናለሁ። ባላችሁበት ፈጣሪ ይጠብቃችሁ። እንግዲህ ያፌት በጣም ነው የተናደደው። እሱም ያናደደው ጉዳይ ምንድን ነው? እንዴት ከእጃችሁ ታመልጣለች? ይሄ ሁላ መረጃ ደግሞ እስከምትሰጥ እናንተ እርባን የላችሁም ብሏል ማለት ነው። እንግዲህ የኤፉዬ አሳዳጊ እንዲሁም የቤዛ አባት የገደለው እንዲሁም ራሱን ቆርጦ የላከው ያፌት ነው። እንደምታዩት የቤዛ አባት ይህ ነው። የቤዛ አባት ማን ነው የገደለው? እንደገና ደግሞ የናታን አጎት ለምንድን ነው የማይጠይቃቸው የሚለውን በጣም አሳሳቢ ጉዳይ ነው። እንደገና ቤዛ በጣም በናታን እና በዙሪያዋ ባሉ በሚያስፈራሯት ሁሉም ነገር ከአቅሟ በላይ እንደሆነ በጣም እያለቀሰች በጣም ተማራ እያወራች ነበረ። ምንም ሁሉም ነገር ከአቅሜ በላይ ሆኗል፣ አልቻልኩም። ከራሷ ጋር እየተነጋገረ በጣም እያለቀሰ የልጇ ሞትን በጣም አሳዝኗታል። የልጇ ሞት ከስሜቷ በላይ ሆኖ በጣም በጣም በቃ መናገር ይሄ ነው ብላ ስሜቷን መግለጽ እንኳ እስከማትችል ድረስ ውስጧ እየተናደደ በጎን ደግሞ ጀግና ጀግና ለመሆን እየሞከረች ኤፉ ቤት መምጣቷ በጣም አናዷታል። ለምንድን ነው የምትመጣው? ለምንድን ነው ከህይወታችን የማትወጣው? ናታን የኔ ነው፣ ያፈቅረኛል፣ አሁን ላይ የትም መሄድ አይችልም እያለች ነው። ነገር ግን ናታን የደረሰበትን ነገር ኤፉ አታውቅም። ናታንም ምን እንደዋጠና ምን እንደሆነ ያወቀ የለም። ገኒ ደግሞ ኤፉዬን በርችልኝ፣ ሁሌም ከጎንሽ አለሁኝ ብላ በጣም እያጽናናቻት ደስ እያላት ነበር። ነገር ግን ገኒ ተጠራጥራለች። እንግዲህ የናታን ጉዳይ በጣም አሳሳቢ እንደሆነ በጣም ተረድታለች። ምን ማድረግ እንዳለባት ብቻ ነው ግራ የገባት እንጂ በጣም ተጨንቃለች ማለት ነው። ሰውነቱን ያሳክከዋል። በዛም ብቻ ብቻህን ብቻህን ሁን ይለዋል። እንደዚህ በጣም ከባድ ላይ ነው። እንግዲህ ያፌት የኤፉዬን አሳዳጊ እንዲሁም የቤዛን አባት የገደለበት ምክንያት እንግዲህ ከዚህ በፊት ያሳለፈውን ሕይወት እውነትም ይሁን ውሸትም ለናታን ሲያወራ ነበረ። በጣም ርቦኝ መኪና ላይ ቁሜ አንድ ትንሽዬ ዳቦ እንዲሰጠኝ ነበር የፈለግኩት። ነገር ግን እንኳን ዳቦ ሊሰጠኝ ቀርቶ አይደለም በእርግጫ ብሎኝ ነው የሄደው። በዛ ምክንያት ነው ጨካኝ አረመኔ የሆንኩት ብሏል። እንግዲህ ያፌት አሁን ላይ መውጫ ቀዳዳ ምንድነው የሚባል ነገር አለ። የተጨማለቀ ጭቃ ሲወጣ ምንም ሲል የሚባል ተረት አለው። ብቻ አሁን ህይወቱ ሁላ ጭምልቅልቅ ስላለ ሁሉን ነገር ማበላሸትና ሁሉም ነገር በቃ እንዳልሆነ ማድረግ ይፈልጋል። በተለይ በቤዛ ተጠቅሞ፣ ቤዛ ደግሞ ሁሉም ነገር አስጠልቷታል። ሉሊት እንግዲህ ያፌት እጅ ውስጥ ገብታለች ማለት ነው። የያፌት አሻንጉሊት አድርጓታል። ከዚህ መቼ ነው የምትነቃው? አለቃዋ ማን አለቃዋ ያፌት እንደሆነ ስታቅ ምን ይሰማታል? እንደገና ደግሞ እንደዚህ ሲጫወትባት የነበረ ያፌት እንደሆነ በሁለት ስልክ በተለያዩ እየደወለ ሲጫወትባት የነበረው ያፌት እንደሆነ ስታቅ ምን እንደሚሰማትና በነገራችን ላይ ያው ማምለጥ አትችልም። እሷንም ሳይገላት ወደኋላ አይልም ማለት ነው። አጎቷ የባሏ ወንድምን ያስገደለችው እሷም እጅ አለባት ሀብት ለማግኘት ስትል እንግዲህ ሉሊት ምንም ነገር ታደርጋለች። ከዚህ በፊት በጣም ብዙ ወንጀሎችን እንደሰራችና ብዙ ነገሮችን ማግኘት እንደምትፈልግ እሷ የሀብት ጉዳይ እንደሚያሳስባት የምታወቀ ነው። ነገር ግን ለምንድን ነው እሷ የባሏን ወንድም ልትገለው እጇ የገባው? እንደገና ደግሞ ጓደኛ ሆና የቀረበችው ከአገር የወጣችው ልጅ ከያፌት ጋር ምንድን ነው ግንኙነቷ የሚለው ጉዳይ በጣም አሳሳቢ ነው። ምክንያቱም በጣም ተቀራርበውና ስለ እሷ እየተጨነቀ እያሰበ ነው ቪዲዮ እንትን የእያንዳንዱን ነገር የሚደውልላት ማለት ነው።
ከኤፉ ጋር ጓደኛ እንደሆኑ እንግዲህ በእያንዳንዱ ነገር ስታስብላት ነበር። ናታን አሁን ያለው ሁኔታ ምን ላይ ነው? የሁላችንም ጥያቄ የሁላችሁም ሀሳብ ላይ ነው። ናታን አሁን ላይ እንግዲህ ምንም አይነት ማስታወስ እንዳይችል መድኃኒቱ አድርጋ ነው የሰጠችው። ይሄ መድኃኒቱ የሚያሳክከው መድኃኒት መልሳ ጠንቋይ ቤት ጓደኛዋ ሄዳ ያንን መድኃኒቱን የሚያከሽፍ ነው መድኃኒት ልታመጣ ሄደችው። ይሳካል የሚለው ጉዳይ እንግዲህ 100% አይተማመንም። ነገር ግን ናታን ካለበት ወጥመድ ማውጣት የምትችለው እንግዲህ ኤፉ ናት። ኤፉ ነገሮችን በማስተዋል በስሜት ሳትራመድ ምን ሆኖ ነው እንደዚህ ሲሆነው ምንድን ነው ብላ በማስተዋል እሱን ለማዳን መሞከር ትልቅ እርምጃ እንድትራመድ ያደርጋታል ብዬ አስባለሁ። ቤዛ ግን አሁንም የበቀሏን ወጥመድ እየጠመደች ነው። ምክንያቱም እሷን ከቤት ለማስወጣት ቤት ላለማየት ስትል ምንም ነገር ታደርጋለች። ምክንያቱም እሷ ችግሯ ናታን እንደሚያፈቅራት፣ ናታን ኤፉዬን እንደሚያፈቅራት በሙሉ ልብ ታውቃለች። የእሷም እንዳልሆነ ታውቃለች። ከራቀች ደግሞ የእሷ እንደሚሆን ነው ልቧ የሚሰማው። በእያንዳንዱ ነገር እሷን ማፍቀር እንደማይችልና እንደማይወዳት ልትረዳ አልቻለችም። ገንዬ ልጅን ለምን እናትነቷን አልተናገረችም? እንግዲህ ከዚህ በፊት እንደዚህ ለምንድን ነው እንደዚህ እየተንከባከበኝ እኔ አንድ ነገር ሳላደርግለት በጣም ስታወራ ነበር። ወንድሟ እንደሆነ አታውቅም። ደግሞ እንግዲህ ዘመዶቻችንን በምን እንደምናገኛቸው፣ የት እንደምናገኛቸው፣ የት እንዳሉ ሳናውቅ በድንገት ከኛ ጎን ሆነው እናቀኛቸዋለን። ድሮውንም ከኛ ጎን እንደነበሩ አላስተዋልንም ነበረ ብላ እንግዲህ ቀንጨብ አድርጋላታለች። ዘመዷ ወንድሟ እንደሆነና ገኒ ደግሞ እናቷ እንደሆነች ስትሰማ ምን ያህል እንደሚሰማት ሁላችንም መገመት አያቅተንም። ምክንያቱም ከዚህ በፊት እንዴት ነው እናት ልጅን የምትጥለው? እናት እንዴት ነው ምንድን ነው ስትመጭ ስምልሽ እያለች ስታወራ በብዙ ጊዜ ነበረች። ገኒ እንግዲህ ስደት ውስጥ ነበረች። ከስደት ተመልሳ ለኤፉዬ ቤት ገዝታ መልሳ ሰራተኝነት የገባችው ሰራተኛ መሆን ፈልጋ ሳይሆን ኤፉዬ መንከባከብና ከጎኗ መሆንና እስከ ዛሬ የሰራችውን ወንጀል፣ ያደረገችውን ድርጊት፣ እሷን ያደረገቻትን ነገር ለመካስና በቃ ጥሩ ነገር ለማድረግ ነው። ከእሷ ጎን ፍቅሯን ለማግኘት ነው ከጎኗ የሆነችው እንጂ ሰራተኛ ለመሆን ፈልጋ አልነበረም። ይሄን ያህል ዓመት ከጎኗ የሆነችው። ወንድሟ ደግሞ እነግራታለሁ ወንድሜ እንደሆንኩኝ እያለ ነው። በቃ በእያንዳንዱ ነገር ወንድሜ ነኝ፣ ወንድምነቱን በስነ ስርዓት እያሳየ ነው። ነገር ግን በቃላት እነግራታለሁ እያለ ነው። እንግዲህ ውድ ተመልካቾቼ ለነበረኝ ቆይታ እያመሰገንኩኝ ወዳችኋለሁ። በያላችሁበት አላህ ይጠብቃችሁ። በጣም ነው የማመሰግነው subscribe ስለምታደርጉኝ አላህ ያክብርልኝ።